ጠቅላይ ሚኒስትር አብይ በህዳሴው ግድብ ስምምነት ላይ ያሳለፉትን ሚስጥራዊ ውሳኔ ግልጽ አደረጉ። ትዝ ይለኛል ያኔ ቦንድ ግዙ የሚል ሐረግ ፋሽን መሆን ሲጀምር በአንድ የመንግስት ትምህርት ቤት ውስጥ የሚማር፣ ቁርስ ከበላ ምሳ የሚረሳ ምስኪን ተማሪ ነበርኩ። ነገር ግን እውነት እውነት እላችኋለሁ፣ ከዚህ ምስኪንነቴ ላይ ቆንጥሬ የህዳሴ ለተባለው የአባይ ግድብ ለመስጠት እጅ አልሰሰተም ነበር። ምነው ቀድመ ጠግበ ብትበላ እንዳትሉኝ፣ የሀገር ተስፋ ነው፣ የሀገር ብርሃን ነው ብለውኝ ነው ከሌለኝ ላይ ያለኝን ያካፈልኩት። ገጣሚውስ የሚለው ባዶ ድስጤን ልጣድ ባዶ ለማገንፈል ከንፍገት ይሻላል እጦትን ማካፈል አይደል? ይሄ ከሆነ ከዓመታት በኋላ ሽማግሌው ኢህአዴግ በወጣቱ የኢህአዴግ ሪፎርም አድጎ ሲመጣ ያ ሰው ማስደንገጥ አመሉ የሆነ መሪ የአባይ ብር ተበልቷል፣ በሜቴክ ሿሿ ተሰርታችኋል ሲል እኔ ያኔ ቦንድ የተባለ በአንድ አጥንት ያስቀረኝን ጉድ ለመግዛት ያባከንኩት ብር ትዝ ብሎኝ እምባ ባይኔ ሞላ። ብቻ እንዳያልፉት የለምና ያ ሁሉ ታልፎ ዛሬ እኔ በቀን ሶስቴ ለመብላት እየጣርኩ ነው። ጉድ አያልቅበት የህዳሴው ያልነው የውዝግብ ግድብ ግን ዛሬም ትርምሱ አላለቀም። ትላንት ጠቅላይ ገዢው ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው ስለ ግድቡ ድርድር አንድ ሚስጥር መሰል እውነት አውጥተዋል። ጎልጉል የድረገጽ ጋዜጣም ይሄን ካፋቸው የተሰማ ሚስጥር ተንተርሶ አንድ ጽሑፍ አስነብቧል። ብትሰሙት የሚጠቅማችሁ ነውና እንዲህ አሰናድተን አቀረብንላችሁ። ፕሬዝዳንት ዶናልድ ትራምፕን ጨምሮ ከአደራዳሪዎቹ ጋር በስልክ ከተነጋገሩ በኋላ የህዳሴ ግድብ ስምምነት ፊርማ እንዲዘገይ አመራር መስጠታቸውን ጠቅላይ ሚኒስትር አብይ ተናገሩ። አብይ ከትራምፕ ጋር በስልክ መነጋገራቸው ይፋ ከሆነ በኋላ ራሳቸውን ተንታኝ ያደረጉ ወገኖች የስምምነት ፊርማው እንዲፈረም በተደራዳሪዎች ላይ ጫና እንደፈጠሩ በመግለጽ ጠቅላይ ሚኒስትሩን ሲያጠለሿቸው ከርመው ነበር። ዶክተር አብይ ሰኞ በተወካዮች ምክር ቤት ተገኝተው ባደረጉት ጥያቄና መልስ እንደገለጹት የህዳሴውን ግድብ አስመልክቶ የኢትዮጵያን ጥቅም አሳልፎ መስጠትን በተመለከተ የሚደረግ አንድም አይነት ስምምነት እንደማይኖር አረጋግጠዋል። ከፕሬዝዳንት ዶናልድ ትራምፕ፣ ከአሜሪካው የገንዘብ ሚኒስትር ስቴፈን ሙኑሺንና ከዓለም ባንኩ ፕሬዝዳንት ዴቪድ ማልፓስም ጋር በጋራ በስልክ መነጋገራቸውን ያወሱት ጠቅላይ ሚኒስትር አብይ ስለ ድርድሩ አካሄድ ከተገለጸላቸው በኋላ ፊርማው እንዲዘገይ አመራር መስጠታቸውን በይፋ አመልክተዋል። አደራዳሪዎቹ ኢትዮጵያ ላይ ጫና ያደርጋሉ በሚል ከየአቅጣጫው የሚሰነሰረውን ማጠልሸት ውሃ የደፉበት ዶክተር አብይ ድርድሩ ሲጀመር ዋነኛው ጉዳይ የታችኛው ሀገራት ግድብ መስራት አይችሉም የሚል ነበር። ነገር ግን መንግስት በነበረው ቁርጠኛ አቋም ስራውም ተጀምሯል፣ ድርድሩንም ጎን ለጎን እንዲካሄድ አድርጓል ብለዋል። ዋናው ጉዳይ በእጃችን ነው ያሉት ጠቅላይ ሚኒስትሩ ዋናው ቁም ነገር ስራውን አጠናክሮ መቀጠል እንደሚገባ አመልክተዋል። ለ8 ዓመታት ድርድር ሲካሄድ ቢቆይም መቋጫ አለመገኘቱን ያስታወሱት ዶክተር አብይ ከዓለም ባንክና ከአሜሪካ ጋር በተካሄደው ውይይት መግባባት ያልተፈጠረባቸው ጉዳዮች መልስ እያገኙ መምጣታቸውን፣ ነገር ግን አሁንም መታየት የሚገባቸው ጉዳዮች መኖራቸውን አስረድተዋል። በድርድሩ በግብጽ በኩል ጉዳት ይቀነስልን የሚለው የስጋት ጥያቄ ቢኖርም ኢትዮጵያ የውሃ ሀብቷን እንዳትጠቀም በሚገድብ መልኩ እንደማይሆን እንቅጩን አስታውቀዋል። ግንባታው በፍጥነት ስህተቶቹን አርሞ እየተከናወነ መሆኑንም አመልክተዋል። ግንባታው እየተፋጠነ ድርድሩ በአስቸኳይ መጠናቀቅ እንዳለበትም ጠቁመዋል። የምንገኘው ጊዜ 2012 ዓ.ም ይባላል ሲሉም ስለ ወቅቱ የፖለቲካ ግለትና ስጋት ጠቅላይ ሚኒስትሩ ተናግረዋል። አሁን 2012 ቢሆንም በ1960ዎቹ የፖለቲካ መስመር የሚጓዙ ጽንፈኞች የሚፈጥሩት የፖለቲካ ሴራ ሕዝብን እየጎዳ ነው። ዛሬ ትላንት አይደለምና ዋጋ እየተከፈለም ቢሆን ይህ ጊዜ ያልፋል ሲሉ ውስብስቡ የፖለቲካ አየር እንደሚጠራ ገልጸዋል። ሲያብራሩም ታስሮ የተለቀቀ ጥጃ ሲፈታ እንደሚቦርቅና ሲደክመው እንደሚያርፍ ሁሉ በፖለቲካውም የሚጨፍሩት ወገኖች እንደ ጥጃው ጊዜያቸውን ጠብቀው ሲደክማቸው ያርፋሉ ብለዋል። የሚስተዋሉት የሰላምና የደህንነት ችግሮች ታስሮ የተፈታ ፖለቲካ የፈጠረው ያለመብሰል ችግር መሆኑንም ጠቅላይ ሚኒስትሩ ለምክር ቤቱ አስረድተዋል።
እየተለወጠች ባለች አገር ያልተለወጠ የፖለቲካ ሐሳብ ይዞ መጓዝ አሸናፊም ተሸናፊም እንደማይኖረውም አስምረውበታል። ለማሸነፍ የሚፈልግ አካል ሁሉ ለምክክር፣ ለውይይት፣ ለሰላምና አንዱ የሌላውን ክፍተት ለመሙላት መስራት እንደሚጠበቅበትም አብራርተዋል። የህዝብ ግጭቶችን የፖለቲካ መንገድ አድርጎ መውሰድ ግን ለከፋ አደጋ ያጋልጣል ነው ያሉት ጠቅላይ ሚኒስትሩ በምላሻቸው። የህግ የበላይነትን ለማስከበር የሚከናወኑ ስራዎችን ለምክር ቤቱ አባላት በዝርዝር ያቀረቡት ጠቅላይ ሚኒስትሩ የህግ ማስከበር ስራው በተለይም በሁለት መንገዶች እንቅፋት እየገጠመው መሆኑን አንስተዋል። ህዝቡ በከፍተኛ ደረጃ መንግስት ህግ እንዲያስከብር ይጠይቃል። ነገር ግን ህግ ለማስከበር እርምጃ መውሰድ ስንጀምር ደግሞ ቅሬታ ይነሳል ብለዋል። ሰላማዊ በሆነ መንገድ በማይንቀሳቀሱና ህዝብን ከህዝብ ለማጋጨት በሚሞክሩ አካላት ላይ በአንድ አገር ሁለት መንግስት ስለማይኖር እርምጃ እንደሚወስዱም ጠቅላይ ሚኒስትሩ አልሸሸጉም። ዶክተር አብይ ለግንዛቤ እንዲሆን በሚል ለውጡን አንቆ የያዘውን ጉዳይ ጥልፍልፍ፣ የተወሳሰበ፣ በዘመድ፣ በቤተሰብ፣ በጓደኛነት፣ በክሊክ፣ በዘር፣ በጥቅም እስከ ታችኛው መዋቅር ድረስ የተተበተበ በማለት ነው የገለጹት። ይህ ትብትብ ሲፈለግ የሚያስቆም፣ ሲፈለግ የሚዘጋ ሴራ አምራችና አከፋፋይ የሆነ እንቅስቃሴ ነው። አዲሱን ሐሳብ በአዲስ የሰው ኃይል ለመተግበር የተጀመረውን ሂደት ያጓተተውና ፈተና የሆነው ይህ ኃይል ነው ብለዋል። በዚህ ጥልፍልፍ መረብ ሳቢያ አገረ መንግስቱ ቅርጽ ኖሮት የማያውቅ እንደ መሪ የተወሰኑ ሰዎች ፊት ለፊት ቢታዩም በሀገሪቱ ውስጥ state capture እንደነበር አስታውሰዋል። State capture ማለት የግል ፍላጎት ስልታዊ በሆነ መንገድ የፖለቲካ መበስበስን በማስከተል የመንግስትን ውሳኔ አሰጣጥ ሂደትን ለራሱ ጥቅም መቆጣጠር ነው። አያይዘውም ይህ ጥልፍልፍ እስከ ታችኛው መዋቅር ድረስ የዘለቀ በመሆኑ ለመበጣጠስ አስቸግሮ መቆየቱን አልሸሸጉም። ህዝብ ጭብጡን እንዲይዝና የራሱን ፍርድ እንዲሰጥ ይህን አደገኛ ያሉትን የሴራ ድር እንቅፋት ለመሆን ቢያስብም በበርካታ ፈተና በርካታ በጎ ተግባሮች መፈጸማቸውን አውስተዋል። አልቃይዳና አልሸባብ ብቻ ሳይሆኑ ከሀገር ውስጥ ሁኔታዎችን የሚያመቻቹ መኖራቸውን ያልሸሸጉት ዶክተር አብይ የመከላከያና የደህንነት ኃይሉ ስላከሸፈው ከፍተኛ የሽብር መረብ በቅርቡ ሰፊ ማብራሪያ እንደሚቀርብ አመልክተዋል። በዚሁ ጥቆማቸው በአማራና ኦሮሚያ ክልል በርካታ ሰዎች በገንዘብ ኃይል በተላላኪዎች መመልመላቸውን በጨረፍታ ጠቁመዋል። የትግራይ ህዝብ ወኪሎችን ታባርራላችሁ ለተባለው በሚኒስትርነት ቦታ ከ10 በላይ አሉ ያሉት ጠቅላይ ሚኒስትር አብይ በፌዴራል መንግስቱ የትግራይ ህዝብ ውክልና ወደፊትም ቢሆን እንደሚቀጥል አስረድተዋል። ጠያቂዋን የምክር ቤት አባል በጅምላ ያለሙሉ መረጃ ሐሳብ ማቅረብ አግባብ እንዳልሆነ ገስጸው አሁን አገር እየመራ ያለው የብልጽግና ፓርቲ ነው። በምርጫ ቦርድ ህግ መሰረት ህጋዊ ወራሽ ነው። በዚህ ጉዳይ መምታታት የለም። እኔም ካቢኔን በፈለግኩት መንገድ የማዋቀር ህገ መንግስታዊ ስልጣንም እንዳለኝ መታወቅ አለበት ሲሉ የትግራይ ህዝብ ነጻ አውጪ ግንባር ትህነግ ወይም ህውሃትንና የትግራይ ህዝብን ለይቶ ማየት እንደሚያስፈልግም አስረድተዋል። ከምርጫ ጋር ተያይዞ ለቀረበላቸው ጥያቄ ምርጫ ቦርድ ተጠሪነቱ ለጠቅላይ ሚኒስትሩ ሳይሆን ለህዝብ ተወካዮች ምክር ቤት በመሆኑ ምክር ቤቱ የምርጫ ቦርድ ኃላፊዎችን እንዲጠይቅ የምክር ቤቱን የሥራ ኃላፊነት አስታውሰዋል። ምርጫን በተመለከተ አስፈጻሚው አካል የሎጂስቲክና የመሳሰለው ስራዎችን ከመስራት በስተቀር ምርጫ መቼ መካሄድ እንዳለበት የመሳሰለውን የሚወስን ባለመሆኑ የተከበረው ምክር ቤትና ጠያቂ ጥያቄውን ወደሚመለከተው እንዲወስድ አሳስበዋል። ለገጽ ግንባታ ነው የሚሰራው በሚል ለቀረበላቸው ዘለግ ያለ መልስ የሰጡት ዶክተር አብይ የተሃድሶ ኃይሉ ወደ ስልጣን ሲመጣ መጀመሪያ ያፈረሰው እንዲያውም የገጽ ግንባታ ሚኒስትርን እንደሆነ አስታውሷል። በኢንዱስትሪ ፓርክ፣ በስኳር ፕሮጀክት፣ በኤሌክትሪክ ኃይል አቅርቦት፣ በቴሌኮም፣ በገቢ አሰባሰብ፣ በህዳሴ ግድብ ወዘተ የተሰማሩ የልማት ዝርዝሮችን ከተናገሩ በኋላ ይህ እንደ ፕሮፓጋንዳ መነገር ሲገባው እንዲያውም የመንግስት ችግር የተሰራውን እንደሚገባው ለህዝቡ አለመናገር መሆኑን አስታውቀዋል። ይህ ሁሉ ስራ ግን የገጽ ግንባታ ሳይሆን የልማት ስራ መሆኑን አስታውሰዋል።
ከዚህ ውጭ ግን ምክር ቤቱ ባጸደቀው በጀት ውስጥ አንድም ብር ለገጽ ግንባታ የሚል እንዳልነበር ያወሱት ጠቅላይ ሚኒስትር አብይ፣ በአዲስ አበባ የሚሰሩትን በተመለከተ ከሆነ ለፕሮጀክቶቹ የሚወጣው ወጪ ከኢትዮጵያውያን ባለሀብቶችና ከውጭ ለጋሶች የተገኘ መሆኑን አስታውሰዋል። የብዙ ችግሮች ምንጭ ኢትዮጵያ ውስጥ ለነበሩ ችግሮች ዋነኛ ምንጭ የነበረው ራሱ ገዢው ፓርቲ ነው ያሉት ዶክተር አብይ፣ ነገር ግን ለዚህ ምክር ቤት ማረጋገጥ የምፈልገው በአጭር ጊዜ፣ በመካከለኛ ጊዜ በብቃት እንደከወንነው ሁሉ የሴራ፣ የተንኮል፣ የደባ፣ የሽብር ፖለቲካውንም አሸንፈን ኢትዮጵያን የምናስቀጥል መሆኑን ግን በልበ ሙሉነት ልገልጽላችሁ እችላለሁ ብለዋል። ውድ የፈታ ዴሊ ተከታታዮች፣ ከበስተ መግቢያችን እንዳልናችሁ ይሄ ጽሑፍ የጎልጉል ድረገጽ ጋዜጣ ንብረት ነው። ጠቅላይ ሚኒስትሩ በሕዝብ ተወካዮች ለቀረበላቸው ጥያቄ ይህንን ሲያስረዱ ውለዋል። መቼም የጠቅላዩን መልስ በውሱኑም ቢሆን ሳትሰሙት የምትቀሩ አይመስለኝም እና እንደ ዜጋ የሀገሩ ጉዳይ ግድ እንደሚለው ሰው የጠቅላዩን ምላሽና የመልሳቸውን ተአማኒነት እንዴት ገመገማችሁት? ለውይይት የቀረበ ሐሳብ ነው። ሐሳብን በነጻነት መግለጽ የዘመናዊነት መገለጫ ነውና ሐሳባችንን ነጻ ሆነን በመግለጽ እንወያይ። ሰላምና ፍቅር አይለያችሁ።